የተወለዱት ሰኔ 1 ቀን 1916 ዓ.ም ነበር። ትዳር የያዙት ሐምሌ 20 1955 ዓ.ም ነው። ሐምሌ 21 ቀን 1980 ዓ.ም ከዚህ ዓለም በሞት ተለይተው ሐምሌ 22 ቀን 1980 የቀብር ሥርዓታቸው ተፈጸመ። የዛሬው እንግዳችን የሀገራችን እምር የሥነ ጽሑፍ አውራ መንግስቱ ለማ ኃይሉ ወልደ ታሪክ።
ተናጋሪ ባሻ አሸብር ናቸው። እዚህ ላይ መናገርም አያስፈልግ። ባሻ አሸብር የተባሉት ፍጹም ልብ ወለድ ፍጡር ናቸው እና የስም አጋጣሚ ቢሆን የአጋጣሚ ነገር መሆኑን እንጂ በሌላ ነገር አለመሆኑን እንድትረዱልኝ እፈልጋለሁ። ባሻ አሸብር በአሜሪካ። የዛሬ 10 ዓመት በታላቅ ሹመት አሜሪካ ልኮኝ ነበረ መንግስት። ዋሽንግቶን ገብቼም ዋልኩ አደርኩኝና ሽር ሽር ስል ሳለ በአንድ አውራ ጎዳና አላፊ አግዳሚውን ጥቁሩን ነጩን ሳይ ስመለከተው በኢትዮጵያዊ ዓይን የውሃ ጥም ደርሶ ስላደረገኝ ቅጥል ከመንገድ ዳር ካለች ከአንዲት ትንሽ ሆቴል ጎራ አልኩና ገና ከወንበር ላርፍ ስል ተንደርድሮ መጣ የሆቴሉ ጌታ። አማረው፣ ቋመጠ፣ ከጀለው ሊማታ። አብዷል ሰክሯል እንዴ ምንድን መሆኑ ነው? በልተኝ በዱላ ግንባር ህላቡን ነው ብዬ ስነጋገር ሰምቶ በአማርኛ አሳላፊ ሆነ አስታራቂ ዳኛ። ለጥ ብሎ እጅ ነሳና እንደ አገራችን ሕግ አክብሮ ጠየቀኝ ምን እንደምፈልግ። እኔም ጎራ ያልኩት የሚጠጣ ነገር ለመሻት መሆኑን ነግሬ ከወንበር ይቅርታዋን ጌታ አዝናለሁ በጣሙ ምናምኒት የለም በከንቱ አይድከሙ አለና እጅ ነሳኝ ሳቁን እየቻለ። ውሃም የለ ብለውማ በሳቅ ገነፈለ። ቤቱን የሞላው ሰው ሁሉም አጨብጭቦ ብራቦ ተባለ። ብራቦ ብራቦ። በጣም ተገርሜ ደንቆኝ አየሁት። ከዘራዬን ይዤ ሄድኩኝ ወጣሁት። ሐሳብ ገብቶኝ ደጅ ሳሰላስል ቆሜ ያን ቂዛዛ መስኮት አስተውለው አግድሜ አራዳ ግሪኮች እንደሚሸጡት ያለ በየአይነቱ አየሁኝ ብስኩት። ትዝ አለኝ አራዳ አዲስ አበባ ሆይ አገርም እንደ ሰው ይናፍቃል ወይ? አጎመዠኝ በሉ ሳይርበኝ ጠግቤ አስተውለው ጀመረ መስኮቱን ቀርቤ። የምገዛውንም በልቤ ቆጥሬ ዳግም ልገባ ስል በስተበሩ ዞሬ ዘወር ብያለሁ። ወገቡን በእጁ ይዞ እንደሚል እስክስታ ተኩሮ ያየኛል። ወደ እኔም ተጠጋ። ስንት ነው ወዳጄ የአንዱ ብስኩት ዋጋ? የያዘው አባዜ ብሎ ታላናግር ዓይኑ ደም ለበሰ፣ ይጉረጠረጥ ጀመር። ዓለም ሁሉ ያውቃል መሆኔን ታጋሽ። አገጭህን በቦክስ አሁን ሳላፈርሰው፣ ይህ ጎረጥ ዓይንህን እዚህ ሳላፈሰው፣ ከሱቅ የመግባት አንሶ አሁንስ ልትል ከሰከስ ገበያ አላገኝም ማሚላዎችም አንተን ከዚህ ካዩ ዳግመኛ አይመጡም። ስራ ስራ እኮ ነው አይገባህም እንዴ? ወግድ አትገተር ይቋረጣል ንግዴ። ይህንን እንዳለ ቁጣው ጠና ጋለ፣ አገጭና ጉንጨም በቡጢ ነገለ። በቦክስ አይለኝም መልሶ መልሶ እስኪሸረፍ ድረስ ጥርሴ በደም ርሶ ዠለጥ አደረግኩት በያዝኩት ከዘራ። ግና አልጠቀመውም። ዘበኛ ተጣራ። ፖሊስ ቢሮ ሄድን፣ እሱ ተለቀቀ። አሸብር ከልካይ ግን ወህኒ ማቀቀ። ማን ሊሰማኝ እዚያ ዘሬን ብቆጥር? ማን ሊሰማኝ እዚያ ዘሬን ብቆጥር?
ብሸልል ባቅራራ ወይም ብፎክር ደረቴ ላይ ያለው የአገሬ ባንዲራ ያምራል ተባለ እንጂ ከብሮም አልተፈራ። የሞጃው ተወላጅ የጠራሁት መንዜ የሞጃው ተወላጅ የግፍ እንደሆነ የውሸት ሐሰት አቃተኝ ማንንም ከቶ ማስረዳት። ሲቸግረኝ ጊዜ አንዱን ተጠግቼ ሻንቆን እንዲህ አልኩት ነገሬን አስልቼ፣ ሰማኸኝ ወንድሜ አላሳዝንህም፣ በሰው ጠብ ገብቼ በከንቱ ስዳከም አውቃለሁ ከጥንቱ ነጭና ሻንቅላ በቂም እንደኖረ ሲዋጋ ስጣላ። እኔ ግን ሀበሻው ምን ወገን ልለይ፣ በማይነካኝ ነገር ለምን ልሰቃይ? እንካ ጠጉሬ ነው ሸጎሌ አይደለሁም። ፊቴን ተመልከተው እንዳንተ አልጠቆርክም። ቀይዳማ ነኝ ይሁን ጠይም ልባል እኔን መቁጠሪያ ራስ የሚለኝ ሰው አብዷል። ዘራችንም ቢሆን ከነገደ ሴም ሲወርድ የመጣ ነው ከዳዊት ጋር ነው። የንግሥተ ሳባን ታሪክ ሰምተህ የለ? ልጇ ቀዳማዊ ምኒልክ ተባለ። ዛጎይማ ከገረድ ነው የተወለደ፣ አያወጣ ወጥቶ ከዙፋን ወረደ። የካም ልጆች ናችሁ እናንተ ጥቁሮች፣ ፈረንጆችም ናቸው የያፌት ልጆች ብዬ እንደጀመርኩኝ ታሪክን ላስተምረው ባጭሩ አቋረጠኝ ትዕግስት አጣ ሰሚው። እንዲህ ያህል ንግግር ያሰኛል አላቲ አቶ አሸብር ከልካይ ልጠይቅህ እስቲ ገና አንተ ነህና ኢትዮጵያዊ አይደለሁም ልትል ጥቁር አፍሪካዊ ምን ይሆናል እንጂ ላንተ ላይ ገባህ ነበረኝ። ስለዚህ ብዙም ነግርህ ቁጥርህ ከማን እንደው ከነጭ ወይ ጥቁር ማወቅ ይፈልግህ ወዳጅ አሸብር ከነጮች ቡና ቤት ገብተህ ቡና ጠጣ ወይ በባቡር ስትሄድ አብረህ ተቀመጣ። ይህም ባይቻልህ ሞክር ባልደረባ ነጮች ከገቡበት ውቴል ልትገባ። በአንተ አልተጀመረም የአዳም ልጅ ምኞት ከተጠቃው መራቅ አጥቂን መጠጋት ኃይለኛውን መውደድ ደካሙን መጥላት። ሰው በአያቱ ይምላል አባቱ ሳይከብር ማን ነው የድሃ ልጅ ዘሩን የማይቆጥር? እስከ ዛሬ ድረስ ያህ አነጋገር ሲታወሰኝ አለ ባሰብኩት ቁጥር። ይመስገነው ገባኝ ከጊዜ በኋላ አማራ፣ ሱማሌ፣ ክኩዩ፣ ስዋሂሊ፣ ባንቱ፣ ኩኑሉሉ፣ ማሳይ፣ ኔግሮ በማንጓቱ ማለት እንደሆነ ስልቻ ቀልቀሎ ቀልቀሎ ስልቻ ስልቻ ቀልቀሎ ቀልቀሎ ስልቻ ስልቻ ቀልቀሎ ተፈጸመ።
መንግስቱ ለማ ሰኔ 1 ቀን 1916 ዓ.ም ከአለቃ ለማ ኃይሉና ከእናታቸው ከወይዘሮ አበበች ይልማ በሐረር አደሬ ጢቆ በሚባለው ቦታ የተወለዱት መንግስቱ ለማ በቅርብ የሚያውቋቸው ጓደኞቻቸው ስለሳቸው የተናገሩትን እናስደምጣችሁ። ገጣሚና ደራሲው የአዲስ አበባ ዩኒቨርሲቲ ቲያትር ጥበብ ክፍል ኃላፊ የቲያትር መምህር ሆነው ይሰሩ የነበሩት አቶ ተስፋዬ ገሰሰ ስለ አቶ መንግስቱ ለማ እንዲህ ብለው ነበር። እኔ ለትምህርት ዕድሜ ስደርስ መንግስቱ ወደ ውጭ አገር ሄዶ ስለነበር ደንበኛ ትውውቃችን የጀመረው ጎልማሳ ከሆንኩ በኋላ የዩኒቨርሲቲ ኮሌጅ ተማሪ በነበርኩበት ወቅት ነው። ከቶም የማልረሳው ምሽት የግጥም ጉባኤ የተሰኘው የመጀመሪያው መጽሐፍ ከመታተሙ በፊት ለኮሌጁ ተማሪዎች 4 ኪሎ በሚገኝ አንድ የመማሪያ አዳራሽ ውስጥ ያቀረበልን የግጥም ምንባብ ነበር። ያኔ ይግረመው ሸዋ ብሎ የሰየማት ላምብሬታ ነበረችው። በኢጣሊያ ሀገር የምትመረት አነስተኛ ሞተር ብስክሌት ናት ላምብሬታ። በ1940ዎቹና በ1950ዎቹ በአዲስ አበባ በድሬዳዋና በአስመራ ጎዳናዎች ላምብሬታ ማየት የተለመደ ነበር እና ያኔ ይግረመው ሸዋ ብሎ የሰየማት ላምብሬታ ነበረችው። በዚያች ሲንዶቆዶቅ ሲመጣ ያየነው እምብዛም ፍሬ ነገር ከሱ አልጠበቅንም ነበር። ነገር ግን ጥቂት ስለ ቅኔ፣ ስለ ግጥም ገለጻ ካደረገልን በኋላ ለቅምሻ ያህል ከግጥሞቹ ጥቂቶቹን በቃሉና በንባብ ሲወጣልን አፋችንን ከፍተን ቀረን።
በወል ቤት ግጥሞች ብቻ ተጠምቀን ያደግን ወጣቶች ለአማርኛ ግጥም የነበረንን አድማስ በሰፊው ዘረጋልን። በኢትዮጵያ ስነ ግጥም ሰማይ ላይ አዲስ ኮከብ ጮራው መፈንጠቁ ታየን። አከታትሎ መጽሐፉን በራሱ ወጪ ሲያሳትምና ምንባቡንም በየስብሰባው ሲያሰማ ለታዳጊ ብዕረኞች ምናብ ታላቅ መስህብ ሆነ። ማን ይፈትልለታል ልብሱን ለድንጋይ የሚል መስመር በደንበኛ ቤት መካከል ሲደነቀር ታምር ነው አንበል፣ አንበል ነው ቆንጆ፣ መፍርህ ነው አንበል መርድ መደንግጽ እያለ ሰብሮ ሲገጥም የሥነ ግጥም ፈሊጥ ቤት መምታት ብቻ እንዳልሆነ አበሰረልን። የአማርኛ ግጥም ስሪቱ ስርዓቱ በሚለው ጥንታዊ ጽሑፍ የአማርኛን ግጥም አሰነኛኘት በመተንተን መሠረቱ ከሦስት የቤት አይነት የማይበልጥና የበለጠ ቢመስልም የእነዚህን ሦስቱን ቤቶች ሐረጎች በማደባለቅ የሚፈጠር መሆኑን አስረዳ መንግስቱ ለማ ይላሉ ተስፋዬ ገሰሰ። በተለያዩ ጽሑፎችና የጉባኤ ንግግሮቹም አማርኛ ግዕዝን ከተንተራሰ ሊስፋፋና ብዙ ሊገልጽ እንደሚችል የተከራከረና አበክሮ የታገለ ብሔረተኛ ነበር። የመንግስቱ ሁለተኛ ታላቅ አስተዋጽኦ በጸሐፌ ተውኔትነት ነው። ፍጹም ሐሳባዊና ግብረገባዊ ከሆኑት ቀዳሚ ራሮታዊ ተውኔቶች ወደ እውነታዊነት ለተሸጋገረው የኢትዮጵያ ድራማ አይነተኛ ሚና ከመጫወቱን ባሻገር ለአማርኛ ኮሜዲ ድርሰት ተገቢውን ቅርጽና ይዘት ሰጥቶታል። ለቋንቋው ለዛና ዜማ፣ ለምልልሱ ስልትና ብልሃት አጎናጽፎታል። ጠልፎ በኪሴም ሆነ ያላቻ ጋብቻ ከ25 ዓመታት በኋላ በመድረክ ሲታዩም ወይም ሲነበቡ ያኔ የነበራቸው ለዛ አሁንም እሸት እሸት እንዳለ ነው። መንግስቱ ወደ እንግሊዝ አገር ሄዶ ትምህርቱን የገፋው በሥነ ጽሑፍ ወይም በስዕል ዝንባሌ ሳይሆን በሌላ መስክ ነበረ። የሥነ ጥበባት ማዕድ አጥጋቢ ያልነበረበት ዘመን ከመሆኑም ሌላ ጀማሪ የጥበብ ሰውን የሚገፋውና የሚያደፋፍረው ከሌለ መዳዳት መቼም ያለ ስለሆነ ነው። መጣጣፉንና መሳሳሉን ግን አልተወም ነበር። በጊዜው በእንግሊዝ አገር በነበሩት ኢትዮጵያውያን ተማሪዎች መጽሔት ላይ ያቀረባቸው ጽሑፎች፣ በሲልቪያ ፓንክረስት የኢትዮጵያ የባህል ታሪክ መጽሐፍ ላይ የታተሙት ስዕሎች ለዚህ ማስረጃ ናቸው። የመጀመሪያ ተውኔቱን ጠልፎ በኪሴን የደረሰው ግን በሥራ ዓለም ተሰማርቶ በህንድ አገር ዲፕሎማት በነበረበት ጊዜ ነው። ከዚያ እንደተመለሰም በሥነ ጽሑፍ ሙያ በተለይም በድራማ መስክ ተሰማርቶ እንደሚገፋበት ገና እርግጠኛ አልነበረም። ቀድሞ የትምህርት ቤት ጓደኛው የነበረው ግርማሜ ንዋይ የ53ቱን መፈንቅለ መንግሥት ከታላቅ ወንድሙ ከጀነራል መንግስቱ ንዋይ ጋር ሲያካሂድ ለመመስረት ባቀደው አዲስ መንግስት ውስጥ የታዳጊውን ደራሲ ስም መጠቀሱ ስለተደረሰበት ከዙፋኑ አካባቢ ደገኛ ስም አላተረፈለትም። የመንግስቱ ለማ ተራማጅ አስተያየትና እንደ ሰላ ቢላ የሚቆርጥ አንደበትም ለደሞዝና ደረጃ እድገት አላመቸለትም። በዚህም ሳቢያ የመንፈስ ሁከት ደርሶበት ነበር። በመሃሉ ወደ አውሮፓና ወደ አሜሪካ የጉብኝት ዕድል ያገኛል። የአትላንቲክ ውቅያኖስን የዚያን ዘመን ረጅም የበረራ ጊዜ ለማሳለፊያ ሲል የቼሆቭን አጫጭር ልቦለዶች የያዘ መጽሐፍ ይገዛና ይይዛል። በአውሮፕላን ውስጥ እነዚህን የፈጠራ ሥራዎች ሲያነብ በመንግስቱ ልብ አዲስ ተስፋ ይሰርጻል። የሕይወቱንም ዓላማ ይከስትለታል። ቼሆቭ ሌላም ነገር ባይሠራ ኖሮ በእነዚያ ልቦለዶች ብቻ ለሕይወቱ ትርጉምና ለመኖሩ አለኝታ እንዳስገኘ ይገነዘብና መንግስቱ የእሱን ፈለግ ለመከተል ይቆርጣል። ወደ ውጭ ጉዳይ ሚኒስትር ሲመለስ ዝነኛ ኮሜዲውን ያላቻ ጋብቻን ይጽፋል። ለአንድ አገር የሥነ ጽሑፍ እድገት ዋነኛ መሠረት ቅርሱ መሆኑን በመገንዘብ ቀደም ሲል በተማሪነቱ ጊዜ ያሰባሰባቸውን ተረቶች በግጥም መልክ አቀነባብሮ የአባቶች ጨዋታ በሚል ርዕስ ያሳትማቸዋል። ቀጥሎም የአባቱን የአለቃ ለማን የረጅም ዕድሜ ገጠመኝ ከአንደበታቸው በቴፕ ላይ በመቅረጽና በኋላም በማጠናቀር መጽሐፈ ትዝታን ያሳትማል። ይህን ቅርስ ማሰባሰብ ሥራውን ከውጭ ጉዳይ ሚኒስትር ለጥቆ የአማርኛ አካዳሚ ዋና ጸሐፊ በሆነበት ጊዜም በመቀጠል የግዕዝ ቅኔያትን የመጽሐፍት አንድምታ ትርጉሞች በቴፕ ላይ አስቀርጿል። እነዚህ ተግባራቱ ሊጠፉ የሚችሉ ታላላቅ ቅርሶችን ለአሁኑና ለመጪው ትውልድ ያተረፉ በመሆኑ ከፈጠራ ሥራዎቹ ጎን ለጎን ከፍተኛ ክብርና ግምት የሚሰጣቸው ክንዋኔዎች ናቸው። ከአብዮቱ በፊት በነበረው መስተዳድር ላይ የነበረውን አስተያየት የሚያንጸባርቁት ተውኔቶቹ የታዩት በድህረ አብዮት ነው። እነዚህም ባለካባና ባለዳባ፣ ሹሚያ ሲሆኑ ጠያቂ የተሰኘውም የጄ ቢ ፕሪስሊ ድራማ አዛማጅ ትርጉም ለለውጡ የነበረውን ደጋፊነት ይመሰክራል። ከሌሎች አስቂኝ ድራማዎቹ ትንሽ ለየት የሚለው ጸረ ኮሎኒያሊስት ነው። እንደነገረኝ ሙከራው ትራጀዲ ለመጻፍ ነበር። የአምስቱን የሰቆቃና የመከራ የጠላት ዓመታት ለማንጸባረቅ የሞከረበት ሥራ ሲሆን በመሃሉ ላይ የመንግስቱ ኮሚክ ኳህሌ ገፍቶ መውጣቱ ግን አልቀረም። ዳንዴው ጨቦዴ ከአንቷን ቼሆቭ፣ ግደይ ግደይ ያለኝን ከቶፊቅ አልሐኪም የተረጎማቸው ባለአንዳንድ ገቢር ተውኔቶች ሲሆኑ የተጠቀሱት ሥራዎች ሁሉ በሕይወቱ ሳለ ለመድረክ በቅተዋል። ለመድረክ ወይም ለህትመት ያልደረሰ የዓለሙ ንጉሥ የተሰኘ ሌላ አጭር ተውኔት እንዳለውም አውቃለሁ። ከጊዜያዊ ብሔራዊ ሸንጎ በኋላ በባህል ሚኒስቴር በስተመጨረሻም በአዲስ አበባ ዩኒቨርሲቲ የቲያትር ጥበባት ክፍል መምህር በመሆን ከማገልገሉም ሌላ የኢትዮጵያ ቋንቋዎች አካዳሚ ምክትል ፕሬዚዳንት ነበር። ከአብዮቱ በፊትና ከአብዮቱ በኋላ ለኢትዮጵያ ስነ ጽሑፍ ላበረከተው አስተዋጽኦ መንግስቱ ለማ ተሸላሚነትና በሕዝብ ዘንድ ታዋቂነትን አትርፏል። ስለዚህም ለሀገሩ ባህል እድገት የፈጸመው አኩሪ ተግባር በሕዝብና በመንግስት ዘንድ የታወቀለት መሆኑን ሕይወቱ ከማለፏ በፊት በሚገባ የተረዳውና የሕሊና እርካታ ያገኘበት በመሆኑ ከተለየን በኋላ ለምናዝነው ሁሉ የሚያጽናናን ሆኗል ይላሉ ተስፋዬ ገሰሰ። በፌዴሬሽን ጊዜ የኤርትራ እንደራሴ የነበሩት የአቶ ተድላ ባይሩ ወንድም አቶ ሀብተአብ ባይሩ የባለቅኔው የረጅም ጊዜ የቅርብ ጓደኛ ናቸው። እሳቸውም ስለ አቶ መንግስቱ እንዲህ ብለዋል። ከመንግስቱ ጋር ለመጀመሪያ ጊዜ የተዋወቅነው ኮተቤ ትምህርት ቤት ነው። እኔ ከአስመራ የመጣሁት በ1938 ዓ.ም ሲሆን መጀመሪያ የገባሁት አቃቂ ትምህርት ቤት ነበረ። በኋላ የዓመቱን ፈተና አለፍኩና ኮተቤ ስገባ ከመንግስቱ ጋር ተገናኝተን ተዋወቅን። ዘመኑ 1939 መሆኑ ነው። እኛ 12ኛ ክፍል ስንደርስ 12 ፎርም ነው የሚባለው የዛን ጊዜ ለከፍተኛ ትምህርት ወጣቶችን ወደ ውጭ ሀገር መላክ ተጀመረ። ከታች ክፍል ጀምሮ አብረን ከመጣነው ተማሪዎች መካከል 12ኛ ስንደርስ የቀረነው ሰባት ብቻ ነበር። መንግስቱ ለማ፣ በላይ አባይ፣ ዮሐንስ መኮንን፣ አሰፋ ወልደ ጊዮርጊስ፣ ከበደ ወልደ ጊዮርጊስ፣ አብርሃም ደመናና እኔ ራሴ። እኛ ሰባታችን የቅርብ ጓደኝነት ለመመስረት ቻልን። ነጻነታችን ከተመለሰ በኋላ የለንደኑን matriculation ፈተና ለመቀበል አስፈላጊውን ዝግጅት ያደረግነው የመጀመሪያዎቹ ተማሪዎች እኛ ሰባታችን ነበር። እንደ አጋጣሚ ሆኖ ግን የለንደን matriculation ፈተና በብሪቲሽ ኤምባሲ አማካይነት መጥቶልን ከተፈተነው ተማሪዎች መካከል የማለፍ ዕድል ያጋጠመን መንግስቱ ለማና እኔ ነበር። ታዲያ መንግስቱና እኔ ፈተናው እንዳለፍን ወደ British Council ተጠርተን ለእናንተ ለሁለታችሁ scholarship እንሰጣችኋለን ተብሎ ሲነገረን እኛ ደግሞ በበኩላችን የእናንተን scholarship አንፈልግም፣ እኛ ንጉሠ ነገሥታችን ይልኩናል በማለት በልጅ አእምሮም ቢሆን በኩራት መልሰናል። ይህ የሆነው ግን ያለ ምክንያት አልነበረም። በዚያን ወቅት እንግሊዝን ከኤርትራ ለማስወጣት ጠንካራ የፖለቲካ ትግል ተይዞ ስለነበረና እንቅስቃሴውንም ከሚመሩት መካከል አንዱ ወንድሜ ተድላ ባይሩ እንደመሆኑ የፖለቲካው ነገር እኔን ተጠናውቶኝ ስለነበረ ነው። እዚህ አዲስ አበባም ውስጥ ቢሆን በእንግሊዝ ላይ የነበረው ጥላቻ ቀላል አልነበረም። ምክንያቱም እንግሊዝ በፋሺስት ኢጣሊያ እግር እንደተተካች የቅኝ ገዥነት ዓይኗን በመላ ኢትዮጵያ ላይ ጣል ጣል ማድረግ ጀምራ ስለነበረ ይህ ሁኔታ በሕዝቡ ዘንድ ጥርጣሬና የሻከረ ስሜትን መፍጠሩ አልቀረም። እናም በሁላችንም ዘንድ ጥላቻ አሳድሮ ነበር ለማለት ይቻላል። በተለይ ተማሪዎች ከእንግሊዝ ጋር ተደርጎ የነበረውን የ1936 ዓ.ም የውል ስምምነት በሚገባ ያውቁት ስለነበረ የተቃዋሚነቱን መንፈስ በተለይ በእነርሱ አካባቢ ጠንከር ያለ ነበር። እንግዲህ ከዚያ በኋላ ነው ከመንግስቱ ጋር እየተግባባን የመጣ ነው። ሁለታችን እጅግ የጋለ የሀገር ፍቅር ነበረን። በማንኛውም ደረጃ የቀድሞ ኃይለ ሥላሴንም መሪነት ያላንዳች ማመንታትና ጥርጣሬ በሙሉ ልብና በፍጹም ታማኝነት ተቀብለነዋል። በዚያ ላይ ንጉሠ ነገሥቱ የኮተቤንና የተፈሪ መኮንን ትምህርት ቤቶች ልክ እንደ ግል ትምህርት ቤቶቻቸው በተለየ ዓይን ስለሚያዩአቸውና ተማሪዎቹንም ጠዋት ማታ ስለሚንከባከቧቸው በወጣቶቹ ዘንድ ልዩ ፍቅርና ድጋፍ አስገኝቶላቸዋል ለማለት ይቻላል። በቀን በቀን ወደ ትምህርት ቤቱ እየመጡ ክፍል ገብተው በመቀመጥ የትምህርት አሰጣጡን ሁኔታ ይከታተሉ ነበር። ከዚያም ሌላ በትልቅ መኪና ብርቱካንና ፍራፍሬ አስጭነው በመምጣት እንዲታደለን ያደርጉ ስለነበረ ለእርሳቸው የነበረን ድጋፍ እጅግ የላቀ ነበር። ያን ጊዜ እኛም ንጉሣችንን ከማክበርና ከማፍቀር በቀር ስለ ፖለቲክስ ምንም የምናስበውና የምናውቀውም አልነበረም። የመደብ ትንተና፣ ማርክሲዝም፣ ምንትስ የሚባል ነገር አናውቅም። ለገና በዓልና በዓመቱ መጨረሻ ትምህርት ቤቶች ለክረምት በሚዘጉበት ጊዜ ሲቃረብ ሁሉም ተማሪ ከየሁለተኛ ደረጃ ትምህርት ቤቶች ከመነን፣ ከዊንጌትና ከተፈሪ መኮንን ወዘተ በገነተ ልዑል ቤተ መንግሥት ዛሬ አዲስ አበባ ዩኒቨርሲቲ ሆነው ተሰብስበን የሹራብና የብስኩት ስጦታ እንቀበል ነበር ያለአንዳች ልዩነት ይላሉ ሀብተአብ ባይሩ። ቀደም ሲል እንደጠቆምኩት በ1940ዎቹ ለከፍተኛ ትምህርት ወደ እንግሊዝ አገር ሄድን።
መቼም እኛ ኢትዮጵያውያን ስለ ራሳችንና ስለ አገራችን ያለን ግምት ከፍተኛ ነው ይላሉ አቶ ሀብተአብ ባይሩ። ብሔረተኝነታችንን በእውነቱ አንዳንድ ጊዜ ወደ ትምክህተኝነትም ደረጃ ይሄዳል ብል የተሳሳትኩ አይመስለኝም። በመሆኑም እንግሊዝ አገር ሲባል ሳር በጭራሽ የማይበቅልበት፣ በበረዶ የተሸፈነ፣ ሌሊትና ቀን ብርዱ የማይቻል መስሎ ነበር የሚታየን። በዚህ ሳቢያ መንግስቱ ታላቅ ወንድሙን ካፖርት ወይም ወፍራም ሹራብ እንዲገዛለት ቢጠይቀው አቅሙ እንደማይችል የገለጸለት መሆኑ ትዝ ይለኛል። ለማንኛውም መንግስት ጥሩ አልብሶን ተሽሞንሙነን ወደ እንግሊዝ አገር ተጓዝን። እንግሊዝ እንደደረስን ሬጀንት ስትሪትስ ፖሊቴክኒክ በሚባል ትምህርት ቤት ገባን። በኋላ የለንደን School of Economics ተማሪዎች ሆንን። ለንደን በተማሪነት ባሳለፍናቸው ዓመታት መንግስቱ አማርኛ ያስተምረኝ ነበረ። እኔ ከአስመራ እንደ መምጣቴ የአማርኛ ቋንቋ ችግር ያለብኝ በመሆኑ በኢትዮጵያ ያልተማርኩትን መንግስቱ በውጭ አገር አስተማረኝ። የለንደን ቆይታችን አብቅቶ ሁላችንም ወደ አገራችን ከተመለስን በኋላ በላይ አባይና እኔ ወጣት ቢሮክራቶች ለመሆን እምብዛም ጊዜ አልወሰደብንም። መንግስቱ ለማ ግን በተራማጅ አስተሳሰቡና አክራሪ አቋሙ የተነሳ ለየት ያለ ሰው ነበር። ለምሳሌ አንድ ቀን ስልክ ደወለና ከበላይ ጋር ምሳ ጋበዘን። ወለላው እስቲ አብረን ምሳ እንብላ አለ። ጓደኞቹን ወለላው ነበር የሚለው እስከ ሞቱ ድረስ። ዛሬ እጅግ ውድ የሚባለውና ማንም የማይደፍረው ካስቴሊ ሆቴል ያን ጊዜ ዋጋውም ቀለል ያለ ስለነበረ እዚያ ሄደን ምሳችንን እየበላን ሳለ መንግስቱ ሊያማክረን የፈለገውን ጉዳይ አነሳና አቶ መኮንን ሀብተወልድ ጠርተውኝ የሀገር ፍቅር ማህበርን እንደፈለግክ እንድታዝበት የፈለግከውን እንድታሳይበት እንስጥ፣ በተጨማሪም አንድ ትልቅ አፓርትመንት፣ አንድ መኪናና ወፍራም ደሞዝ እንመድብልህ ብለው ፕሮፖዛል አቀረቡልኝ። ምን ይመስላችኋል? አለን። በዚያን ጊዜ ከውጭ አገር የተመለሰውም ሆነ እዚሁ አገር ውስጥ ያለው የመንግስት ሰራተኛ ሁሉ የከተማ ቦታ እየተመራ፣ ቤት እየሰራ፣ መኪና እየገዛ፣ ስልጣን እያገኘ በኑሮ ሽቅብ ለመውጣት የሚሯሯጥበት ጊዜ ሆኖ ሳለ መንግስቱ የተገላቢጦሽ ቤቱ ቁጭ ብሎ ሳይወጣ ሳይወርድ የቀረበለትን ወርቃማ ዕድል ለመቀበል አንዳችም ፍላጎትና መስገብገብ አላሳየም። እንዲያውም ምን ላድርግ በማለት እኛን ጓደኞቹን ምክር ጠየቀን። መኮንን ሀብተወልድ በወቅቱ በጣም የሚፈሩ ባለስልጣን ቢሆኑም መንግስቱ ግን ለንደን እያለን ጀምሮ ወደ radical politics ጭልጥ ብሎ ገብቶ ስለነበረና ለፊውዳሉ መዋቅር ስልጣንና ለ material ጥቅም እምብዛም ግድ ስላልነበረው የባለስልጣኑን ፕሮፖዛል ከቁም ነገር አልጣፈውም። መንግስቱ ማርክሲዝምን በደንብ አንብበዋል። ስለዚህ የአቶ መኮንንን ፕሮፖዛል የማይቀበለው ከመሆኑም ሌላ ፍላጎታቸው የፕሮፓጋንዳና የፖለቲካ መጠቀሚያ መሳሪያ ሊያደርጉት እንጂ ነጻነት ሊሰጡት እንዳልሆነ፣ የራሱንም ሆነ የሌሎቹን ቲያትሮች ለማሳየት እንደማይፈቅዱለት የተገነዘበ መሆኑን ገለጸልን። በዚያን ወቅት የመንግስቱ ደሞዝ ትንሽ ነበር፣ መኪናም አልነበረውም። ግን ለሚኒስትሩ እጅግ የሚያማልል ፕሮፖዛል አልተንበረከከም። በእምነቱና በመርሁ ጸና እንጂ። መንግስቱ ለማ በእውነቱ ጀግና ምሁር ነበር ብዬ ለመመስከር ቅንጣት አላመነታም። የመንግስቱ የሞራል ጥንካሬና ምሁራዊ ድፍረቱ ወደር የለሽና ለሁላችን አርአያነት የነበረው ነው። ይህ በመሆኑም እስከ ሚኒስትርነት ደረጃ ለመድረስ ሲችል ተጨቁኖ ለመኖር ተገዷል። መንግስቱ የሚጠላው ቅጥፈት፣ ማጭበርበር፣ እምነት ማጉደል ነበር። እሱ የሚጠላው ሁለት አይነት ሕሊና ያለውን ሰው ነው። በአንድ በኩል እየቀጠፈ በሌላ በኩል ደግሞ እኔ እኮ ተራማጅ ነኝ የሚል አይነት ሰው በፍጹም የመንግስቱ ጓደኛ ሊሆን አይችልም። ኃይለኛው ሽሙጡና ስድቡ ነበር የሚደርሰው። በዚህ ምክንያት ከብዙ ሰዎች ጋር ፍቅር አልነበረውም። ይጣላል። ብዙዎች አይወዱትም። ግን የክፋት አልነበረም። ውሸት ስለማይወድ ብቻ ነው። መንግስቱ አደገኛ ወዳጅ ነበር። የእሱን ወዳጅነት ለማግኘት ከተፈለገ ቁልፉ ሐቀኛ መሆን ብቻ ነው። በመሆኑም ባኗኗሩ መብለጭለጭ የማይወድና የቅንጦት ዕቃም የማይማርከው ሰው ነበረ። ለምሳሌ በ1950ዎቹ ጓደኞቹ በማርቸዲስ ሲፈሱ እርሱም የሄደው በላምብሬታ ነበር። መንግስቱ ለማ በሳል ምሁርና የተራቀቀ ባለቅኔ ነበር ብዬ ለመመስከር እደፍራለሁ ይላሉ አቶ ሀብተአብ ባይሩ። በእርግጥ ችሎታና እውቀቱ በግጥም ብቻ የተወሰነ አልነበረም። ጎበዝ ቲያትር ደራሲነቱም መዘንጋት የለበትም። በተለይ ስለ ቲያትር ከተነሳ በእኔ በኩል ስገመግመው የመንግስቱ ተውኔቶች theatre of ideas የሚባሉት አይነት ናቸው። ይህም የነ በርናርድ ሾውን መስመር ተከትሎ የሚሄድ ነው። Theatre of ideas ሲባል አንድ ቲያትር የሚያነሳቸው ጥልቅ ሐሳቦች በሕዝብ ዘንድ እንዲሰርጹና ሕዝቡንም ለማስተማር እንዲጠቅሙ አድርጎ በማቅረብ ላይ የሚያተኩር ሲሆን የሕዝብን ፍላጎትና ስሜት የሚያንጸባርቁም ናቸው።
የመንግስቱ ቲያትሮች ታዲያ በዚህ ፈርጅ ሊመደቡ ይችላሉ። መንግስቱ ግልጽና ጥርት ያለ አስተሳሰብ የነበረ ሰው ነው። ለምሳሌ እኔ ለ8 ዓመታት ያህል በደርግ እስር ቤት ታስሬ በነበረ ጊዜ አቶ ተፈሪ ቡዛየው ከሚባል የፊልም ባለሙያ ጋር እንተዋወቃለን። አቶ ተፈሪ ለ7 ዓመታት የሲኒማቶግራፊ ሙያ በሞስኮ ያጠና ሰው ነበር። ታዲያ እጁ ተይዞ ወደ አራተኛ ክፍለ ጦር በእስረኛነት ከገባ በኋላ አንድ ቀን ስንጨዋወት "ይገርሞታል፣ ከሞት ያዳኑኝ አቶ መንግስቱ ናቸው" አለኝ። "እንዴት?" አልኩት። "እኔ ሰናይ ልኬ ዘመድ ነኝ እና ሰናይ ልኬ ፓርቲያችን ውስጥ ግባ እያለ ይወተውተኝ ነበር። እኔ ግን የአቶ መንግስቱን ወዳጅነት አትርፌ ስለነበረና በጣም ስለተቀራረብን ወደ እሳቸው ሄጄ የትኛው ፓርቲ ልግባ ብዬ ስጠይቃቸው 'አትቀልድ፣ ተጠንቀቅ፣ ስልጣን በጁንታ እጅ ነው ያለው፣ freedom ሲሉህ እንዳያሳስትህ፣ ግድ ልግባ ካልክ ግን ሰደድ ውስጥ ግባ አሉኝ" በማለት ያወጋኝ የማይረሳም ከመሆኑ ሌላ የመንግስቱን ያስተሳሰብ ግልጽነትና ጥራት የሚያሳይ አንድ ማስረጃ ሆኖ አግኝቼዋለሁ። የመንግስቱ ብዕር ገና ከጠዋቱ አንስቶ ኃይለኛ ነበር። ታዲያ ምን ያደርጋል፣ የሕዝብን ፍቅርና አክብሮት ቢያተርፍለትም በሕይወት በነበረ ጊዜ ከየባለሥልጣናቱ ሲያጋጨውና እንዲጫኑትም ሰበብ ሆኖት ኖሯል። በእርግጥ ስነ ጽሑፋዊ ሥራዎቹ ለአንዳንድ ለውጦችም መንስኤ ሆነዋል። የመንግስቱ ክህሎትና ችሎታ ሰፊ ነበር። በሥነ ጽሑፍ ብቻ የሚወሰን አልነበረም። የሚያስገርም የእጅ ሥራ እውቀትና ልምድ ነበረው። ለምሳሌ ቆዳ በመቆራረጥ የገንዘብ ቦርሳውን የሚሠራውና ጨርቅ ቆራርጦ ጃኬቱን የሚሰፋው ራሱ ነበር። ከዚህም ሌላ እጅግ በጣም የሚያስደንቀኝ የስዕል ተሰጥኦ ነው። ጎበዝ ሰዓሊ መሆኑን አስታውሳለሁ። ለምሳሌ ወዳጆቹ ቁጭ ብለው ሲጨዋወቱ እርሱ እዚያው ስዕል ይሠራቸው እንደነበረ ምንጊዜም የማልረሳው ነው። መንግስቱ በሕይወቱ ፍጻሜ አካባቢ በጣም ብቸኛ ሆኖ ነበር። በእርግጥ ቀን ቀን ዩኒቨርሲቲ ሲያስተምር ይውላል። ከዚያ ውጭ ግን ከሰው መቀላቀልና አብሮ መሆንን እየተወ ነበር። አኗኗሩም ወደ መናኝና ወደ ብሕትውና የሚያደላ አይነት ሆኖ ነበር። ለምሳሌ አንዴ ለረጅም ጊዜ ጠፋብኝና ይሄ ሰው ምን ሆኖ ይሆን በማለት ልጠይቀው ወደ ቤቱ ሄድኩ። እዚያ ስደርስ ያጋጠመኝ ትርኢት ያልጠበቅኩትና የሚያስገርም ነበር። መኖሪያ ቤቱ ትልቅ የድሮ ቪላ ሲሆን ግቢም አለው። በዚያን ጊዜ ታዲያ ግቢው የሰው ቁመት የሚውጥ ሳርና ሰንበሌጥ በቅሎበት ከቶም ኦናውን የቀረ እንጂ ሰው የሚኖርበት ቦታ አይመስልም ነበር። ደነገጥኩ። ገብቼ ተቆጣሁት። እሱም "አንተ ሰው ደግሞ ልትረብሸኝ መጣ" በማለት በኃይለ ቃል መለሰልኝ። እኔ ግን የቀን ሠራተኞች ቀጥሬ ሰንበሌጡን እንዲያጭዱ አደረግኩኝ። ስለ መንግስቱ ለማ አንዳንድ ሰዎች አንድ በጣም የተሳሳተ አመለካከት አላቸው። ወግ አጥባቂና ትምክተኛ ይመስላቸዋል። ግን አልነበረም። እንዲያውም መንግስቱ ግልባጩን ነበር። ተራማጅና ሊበራል ሰው ነበር። ዘረኝነት የሚባል ነገር በተለይ ሲያልፍም አይነካው። በአስተሳሰቡ ከጊዜ የቀደመ መንግስቱ የዛሬና የነገ ሰው ነበር። እርግጥ ለባህል መጠበቅ አጥብቆ ይቆረቆራል። ይህንን አሳስቶ የመተርጎም ነገር ይመስለኛል ያን አመለካከት የፈጠረው። ስለ መንግስቱ ለማ ባነሳውና ትዝ ባለኝ ቁጥር ይላሉ አቶ ሀብተአብ ባይሩ፣ የማልረሳውና የሚያስደንቀኝ አንድ ባህሪውን ለማስታወስ ሻለሁ። ይኸውም ኩሩነቱ ነበር። ምናልባት አባቱ በአንድ ፊት ጎንደሬ ስለነበሩ ያ የሳበው ሊሆን ይችላል። ብቻ ቁንን ነበር። ሌላው ቀርቶ ምግቡን ሲመገብ ሳይቀር እየተጀነነ ነበር። እንጀራውን ቆርሶ እስኪጎርስ እንኳን ቢያንስ ከ10ና 15 ሴኮንድ በላይ ይወስድበት ነበር። ሀብተአብ ባይሩ፣ ሰኔ 7 ቀን 1988 ዓመተ ምህረት። ለዛሬ ስለ አቶ መንግስቱ ይህን ያህል ካልን ሳምንት ሌላውን እንቀጥላለን።